ቦታ የምናገኘው በኢየሩሳሌም ኢትዮጵያዊ ጃንደረባ በሐዋርያው በፊልጶስ እጅ የተጠመቀበት ነው። ይህንን ታሪክ ተጽፎ የምናገኘው የሐዋርያት ሥራ ምዕራፍ 26 ላይ ተጽፎ እናገኛለን። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሮ የዚህ ቦታ ታሪክ ተጽፏል። ቃሉም እንዲህ ይላል። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥ ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስ መጽሐፍ ያነብ ነበረ። መንፈስም ፊልጶስን ወደዚህ ሰረገላ ያነበውም የነበረ መጽሐፍ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱና ጃንደረባው እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶአል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበረ። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳርያም እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበረ። ስለ ቃሉ የቃሉ ባለቤት አምላካችን ስሙ ለዘላለም የተመሰገነ ይሁን። ስለዚህ አሁን የሐዋርያት ሥራ ምዕራፍ 8 ላይ ቁጥር 26 ጀምሮ የተጠቀሰው ታሪክ ኢትዮጵያዊ ጃንደረባ የንግሥት ህንደኬ አዛዥ፣ በገንዘቧ ሁሉ ስልጣን የነበረው አዛዥ የነበረ የኢትዮጵያ ሰው ጃንደረባ የነበረ ስሙ ባኮስ የሚባል ወደ ኢየሩሳሌም ሊሰግድ መጣ ነው የሚለው። ይሄ ታሪክ እንደሚያመለክተው ኢትዮጵያውያንም በሐዲስ ኪዳን ብቻ ሳይሆን ከዛ በፊትም በብሉይ ኪዳንም በኦሪትም ሊሰግዱ ወደ ኢየሩሳሌም እንደሚመጡ የሚያመላክት ታሪክ ነው ማለት ነው። ስለዚህ ይሄ ቦታ ላይ አስቀድሞ ሐዋርያው ፊልጶስ የእግዚአብሔር መልአክ ወደዚህ እንዲመጣ ወደ ጋዛ በሚወስደው በኢየሩሳሌም በኩል ወዳለችዋ መንገድ እንዲሄድ አስቀድሞ የእግዚአብሔር መልአክ ለፊልጶስ ተገለጠለት ማለት ነው። ከእግዚአብሔር የተላከው መልአክ ፊልጶስን ወደዚህ ቦታ እንዲመጣ አደረገው ማለት ነው። ወደዚህ ሲመጣ ግን የኢትዮጵያ የንግስት ጃንደረባ የነበረው ባኮስ ግን በሰረገላ ላይ ተቀምጦ መጽሐፍ ያነብ ነበረ ነው የሚለው። ከዛ በኋላም ከሩቅ አይቶ አስቀድሞ መልአኩ ሂድ ይሄንን በሰረገላ ላይ ቁጭ ብሎ መጽሐፍ የሚያነበውን ሰው ተገናኘዋለሁ የእግዚአብሔር መልአክ። ሐዋርያው ፊልጶስም በሰረገላ ላይ ቁጭ ብሎ የሚያነበውን የኢትዮጵያውን ሰው ጃንደረባውን ሄዶ ተገናኘው። ሁለታቸውም አብረው በሰረገላ ላይ ቁጭ አሉ ማለት ነው። ከዛ በኋላ በእውኑ የምታነበውን ታስተውለዋለህ ወይ ብሎ ጠየቀው ሐዋርያው። ከዛ በኋላ ጃንደረባው ምን መለሰለት? በእውኑ የሚመልስልኝ ሳይኖር፣ የሚተረጉምልኝ ሳይኖር፣ የሚያስተምረኝ ሳይኖር እንደምን እረዳለሁኝ? ይህን ነገር እንዴት ላውቀው እችላለሁ ብሎ መለሰለት። ያን ጊዜም ከነቢያት ጀምሮ እስከ ሐዲስ ኪዳን ድረስ የሚሆነውን የተነገረውን ነገር ሁሉ ያንዳንዱን ግልጥልጥ አድርጎ አስተማረው ማለት ነው። ስለዚህ ያንን መጽሐፍ በተለይ ማወቅ ያለብን ጃንደረባው ቁጭ ብሎ ያነበው የነበረ መጽሐፍ የማን መጽሐፍ ነው? የኢሳይያስን መጽሐፍ ቁጭ ብሎ በሰረገላ ያነብ ነበር። ይህንንም መጽሐፍ ደግሞ እንደ በጎች ወደ መታረድ ተነዳ፣ በሸላቾቹ ፊት ዝም እንደሚል በግ እነሆ እሱም በሸላቾቹ ፊት አፉን አልከፈተም ተብሎ አስቀድሞ ነቢየ እግዚአብሔር ቅዱስ ኢሳይያስ ስለ ጌታችን ስለ ኢየሱስ ክርስቶስ መከራ መቀበሉን፣ በቀራንዮ በመስቀል ላይ ተሰቅሎ ሰዎችን ለዓለም ድነት እንደሚፈጽም የተነገረውን፣ ስለኛ የእሾህ አክሊል እንደሚደፋ፣ ስለኛ በቀራንዮ እንደሚቆስል፣ መስቀል እንደሚሸከም፣ መከራን እንደሚቀበል ያንን ኢሳይያስ አስቀድሞ በትንቢት መነጽር ተመልክቶ ነበረ። ይሄም የኢትዮጵያ ሰው ይህንን የኢሳይያስን መጽሐፍ ያነብ ነበረ ማለት ነው። ከዚህ በኋላ ያው መጽሐፍት ስናነብ አንድም ትርጓሜ እንደሚያስፈልጉ፣ መምህራን እንደሚያስፈልጉ፣ በተለይ በመንፈስ ቅዱስ የሚመሩ፣ መንፈስ ቅዱስ አቀብሏቸው ልቦናቸው በመንፈስ ቅዱስ የሆኑ ሰዎች መጽሐፍን ሁሉም ሰው እንደማይተረጉመው፣ ሁሉም አንባቢ መጽሐፍን ተርጉሞ መረዳት እንደማይችል አንዱ ማሳያ ነው ማለት ነው። ስለዚህ ከዚህ በኋላ ይህንን ሐዋርያው ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተነገረውን ትንቢት ግልጥልጥ አድርጎ ከነቢያት ጀምሮ የተነገሩትን መጽሐፍት ሁሉ ተረጎመለት፣ አስተማረው። ከዛ በኋላ በሰረገላ ቁጭ ብለው እየሄዱ እነሆ ድንገት ውሃ አዩ። ከዚህ በኋላ ኢትዮጵያው ሰው ምን አለ? እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ነገር ምን አለ ብሎ ጠየቀው። ከዚህ በኋላ በፍጹም ልብህ ካመንክ እነሆ መጠመቅ ትችላለህ። አምሮ ተምሯል፣ አምኖ ተምሯል፣ ማለት ተምሮ አምኗል። አስቀድሞ አስተማረው። ከዛ በኋላም ስለ ኢየሱስ ክርስቶስ አስተምሮት አሳምኖታል ማለት ነው። ስለዚህ በቤተ ክርስቲያን ስርዓት መጀመሪያ አዲስ ወደ ቤተ ክርስቲያን ሲመጣ ታስተምራለች። ቤተ ክርስቲያን መጠመቅ ተፈቅዶልሃል አለው። እነሆ ይህን ኢትዮጵያዊ ጃንደረባ ባኮስ በሐዋርያው በፊልጶስ እጅ በዚህ ቦታ ላይ በዚህ ምንጭ ላይ ተጠምቀዋል ማለት ነው። ስለዚህ ኢትዮጵያኖች እዚህ ቦታ ላይ ክርስትና የተነሱበት ቦታ ነው ማለት ነው። ምክንያቱም ክርስትና ወደ ኢትዮጵያ የሚሄደው በማን አማካኝነት ነው? በዚህ በኢትዮጵያዊ ጃንደረባ በባኮስ አማካኝነት ክርስትና ወደ ኢትዮጵያ ሄደዋል ማለት ነው። ምናልባት ከዛ በኋላ ከዛ በፊትም ብዙ እነ ዘጠኙ ቅዱሳን ሌሎችም ክርስትናን ወደ ኢትዮጵያ እንዲመጣ አድርጓል። ይሄኛው ግን በተለይ ጃንደረባው ታሪክ ትልቅ ማሳያ ነው። ኢትዮጵያኖች በሐዲስ ኪዳንም ብቻ ሳይሆን በብሉይ ኪዳንም በኦሪትም ወደ ኢየሩሳሌም ሊሰግዱ እንደሚመጡ፣ በሕገ እግዚአብሔርም እግዚአብሔርን እያመለኩ እንደነበረ፣ ከእግዚአብሔር ጋር የነበራቸው ግንኙነት የነበራቸው ቁርኝት እጅግ ጠንካራ እንደነበረ የሚያሳይ ቦታ ነው ማለት ነው። ስለዚህ በዚህ ቦታ ላይ ይሄ ሐዋርያው ኢትዮጵያዊ ጃንደረባ ያጠመቀበት የሐዋርያው የፊልጶስ ምንጭ ተብሎ ይጠራል ማለት ነው። ከቦታው ረድኤት በረከት ይክፈለን። የሐዋርያው የቅዱስ ፊልጶስ እንዲሁም የኢትዮጵያ ጃንደረባ የባኮስ ረድኤት በረከታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር።